የጄኔራል ታሪኩ ላይኔ መገደልና የአፋቤት መደምሰስ። አፋቤት ከአስመራ 157 ኪሎ ሜትር ርቀት ላይ ከቀይ ባህር በስተምዕራብና ከአንሳምባ ወንዝ በስተምስራቅ የምትገኝ ስትራቴጂካዊ አቀማመጥ ያላት ወሳኝ ቦታ ነች። በኤርትራ የነበረው ሁለተኛ አብዮታዊ ሰራዊት በኢትዮጵያ ከነበሩት ክፍለ ጦሮች ዘመናዊ መሳሪያ በሚገባ የታጠቀና ከፍተኛ የውጊያ ልምድ ያካበተ በአራት እዞች የተዋቀረ ግዙፍ ሰራዊት ነበር። ከአራቱ እዞች መካከል ደግሞ በአፋቤት ግንባር ይገኝ የነበረውና በጄኔራል ታሪኩ ላይኔ የሚመራው የናደው እዝ ግዙፍና ጠንካራ እዝ ነው። ይህ እዝ አንድ መደበኛ ክፍለ ጦር፣ ሁለት ተራራ ክፍለ ጦሮች፣ አንድ ሜካናይዝድ ብርጌድ፣ አንድ መድፈኛ ብርጌድ፣ አንድ ታንከኛ ሻለቃ የያዘ ሲሆን በመሳሪያ አይነትና ብዛትም 83 ታንኮች፣ 10 ቢኤም 21፣ 15 ባለ 130 ሚሜ መድፍ፣ 35 ባለ 122 ሚሜ መድፍ፣ 96 ባለ 82 ሚሜ መድፍ፣ 5 ቢቲኤን 60፣ 67 ዙ 23፣ 40 ቲኤን ጸረ ታንክ የታጠቀ ነበር። በ1979 ዓ.ም የናደው እዝ አዛዥ ሆኖ የተሾመው ጄኔራል ታሪኩ ላይኔ ከአብዮቱ በፊት በተለያየ አካባቢ የሰራ ሲሆን ከአብዮቱ ፍንዳታ በኋላ የአራተኛ ሚሊሺያ ክፍለ ጦር አዛዥ፣ በ1970 ዓ.ም መጨረሻ ደግሞ የሁለተኛው አብዮታዊ ነፃ አውጪ ሰራዊት በኤርትራ ባካሄደው ዘመቻ በጾረና በኩል ለዘመተው 503ኛ ግብረ ኃይል ለአዛዥ ሆኖ አገልግሏል። ከ1971 ዓ.ም ጀምሮ ወደ ትግራይ እስከተዘዋወረ ድረስ በመጀመሪያ በጄኔራል ረጋሳ ጂማ ስር የሰባተኛ ክፍለ ጦር አዛዥ ሆኖ አገልግሏል። ከዚያም በትግራይ ክፍለ ሀገር የኮር አዛዥ ሆኖ በመስራት ላይ ከነበረበት ቦታ ተነስቶ የናደው እዝ አዛዥ ሆኖ ተመደበ። ጄኔራል ታሪኩ አይኔ የሆለታ ጦር ትምህርት ቤት የ17ኛ ኮርስ ምሩቅ ነው። የደርጉ ምክትል ሊቀመንበር የነበሩት ኮሎኔል አጥናፉ አባተ፣ የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደ ስላሴ፣ የኢሰፓ የደህንነት ኃላፊ የነበሩት ኮሎኔል አለሙ ጥበቡ፣ የሀገር አስተዳዳሪ ቋሚ ተጠሪ የነበሩት ኮሎኔል መርሻ ቀጸላ፣ ሜጀር ጄኔራል አበራ አበበ፣ ብርጋዴር ጄኔራል ይርጋለም ተክለ ሃይማኖት የኮርስ ጓደኞቹ ነበሩ። በኤርትራ ሜጀር ጄኔራል ረጋሳ ጂማ የሁለተኛ አብዮታዊ ሰራዊት አዛዥነትን እንደተረከቡ በተከታታይ አንዳንድ ውድቀቶች መከሰት ጀመሩ። በህዳር ወር 1980 ዓ.ም በናደው እዝ ግንባር በ15ኛ ክፍለ ጦርና በተለይ በ22ኛው ክፍለ ጦር ላይ ሻዕቢያ ማጥቃት ሰንዝሮ ከፍተኛ ጉዳት አደረሰ። በዚህ ጥቃትም የመረጃ የዘመቻና የመገናኛ ሰራተኞች ከነጠቃሚ መረጃዎቻቸው በጠላት ተማረኩ። ጥቃቱ የተሰነዘረው አዛዡ ብርጋዴር ጄኔራል ታሪኩ አሞኛል በሚል ምክንያት ሳያስፈቅድ አስመራ ለሕክምና በሄደበት ወቅት ነበር። በታህሳስ ወር 1980 ዓ.ም የጦሩን ሞራል ለመገንባትና ለማነቃቃት ወደ ኤርትራ ተንቀሳቅሰው የነበሩ የምስራቅ እዝ የኪነት ቡድኖች ስራቸውን ጨርሰው ከከረን ወደ አስመራ ሲመለሱ በቅንጅት ጉድለት አዲ ተክለዛ አካባቢ ወንበዴው ባካሄደው ደፈጣ 17 አባላቱ ሲሞቱ 13ቱ በከባድ ቆሰሉ። ንግሥት አበበ የተባለች ድምፃዊትም ተሰዋች። ከዚህ አደጋ ቀደም ብሎም ለትግራይ ሕዝብ የሚደርስ የእርዳታ እህል የጫኑ 9 የተባበሩት መንግስታት ከባድ ተሽከርካሪዎች ያለ አጃቢ እንዲነቃነቁ በመደረጉ በአዲ ቀይህና ሰገናይቲ መካከል በሻዕቢያ ሙሉ በሙሉ ተቃጠሉ። ለትግራይ ሕዝብ ቆሜያለሁ የሚለው ወያኔ ምንም አይነት እርምጃ አልወሰደም፣ ቅሬታም አላሰማም። በዚሁ በታህሳስ ወር ከምጽዋ ወደ አስመራና ከአዲ ቀይ ወደ አስመራ በመጓዝ ላይ የነበሩት የጭነትና የነዳጅ ብዛታቸው ከ148 በላይ የሚሆኑ ተሽከርካሪዎች በሻዕቢያ ተቃጠሉ። በርካታ ሾፌሮችም ተገደሉ።
ይህ በእንዲህ እንዳለ በኢፌዴሪ ሕገ መንግሥት በተደነገገው መሰረት የራስ ገዝና የአስተዳደር አካባቢዎችን በቦታው ተገኝቶ ለማየትና ለማስተካከል በፖለቲካ ቢሮ አባላት የተመሩ ቡድኖች እንዲንቀሳቀሱ ሲደረግ በሻምበል ለገሰ አስፋው የተመራው ቡድንም ወደ ኤርትራና ትግራይ ሄዶ ነበር። በኤርትራ ቆይታውም በናደው እዝ ግንባር ስለደረሰው ጥቃት፣ የእዙ አዛዥ ታሪኩ ላይኔም በየጊዜው አሞኛል በማለት በቦታው የማይገኝ መሆኑን፣ በእዙ ውስጥ ሙስና መስፋፋቱ፣ አዛዡ ለፓርቲው መመሪያ የማይገዛ፣ ካድሬዎችን የሚንቅና ለሁለተኛ አብዮታዊ ሰራዊት ዋና አዛዥ የማይታዘዝ ሞገደኛ እንደሆነ ከራስ ገዙ አንደኛ ጸሐፊ ለቡድኑ መረጃ ይቀርብለታል። ቡድኑም በፈንታው ይህንኑ ለፕሬዝዳንቱ ሪፖርት ያደርጋል። ፕሬዝዳንቱም ይህ ሪፖርትና በመከላከያ በኩልም የተለያዩ መረጃዎች ስለደረሷቸው የመከላከያ ባለስልጣናትን፣ የፓርቲው ማዕከላዊ ኮሚቴ አባላትን፣ የቁጥጥር ኮሚሽን ሊቀመንበር ኮሎኔል እንዳለ ተሰማን፣ የደህንነት ሚኒስትሩን ኮሎኔል ተስፋዬ ወልደ ስላሴን አስከትለው ወደ አስመራ አቀኑ። አስመራ እንደደረሱም በኤርትራ ኢሰፓ ኮሚቴ ጽሕፈት ቤትና በሁለተኛ አብዮታዊ ሰራዊት ጠቅላይ መምሪያ በመገኘት ስለ ኤርትራ ወቅታዊ ሁኔታ አዳመጡ። ከዚያም ጦሩን ለመጎብኘትና ለማነጋገር ወደ አፋቤት ተንቀሳቀሱ። በዚህ ጠቅላይ ሰፈር በመገኘትም ከየክፍሎቹ የተውጣጡ አባላት በተገኙበት ስለ ግንባሩ ሁኔታ ገለጻ አዳምጠውና ከጦሩ የቀረበላቸውን ጥያቄ ከተቀበሉ በኋላ የሀገሪቱን ተጨባጭ ሁኔታ አስመልክተው የራሳቸውን ገለጻ አደረጉ። በአፋቤት በተገኙበት ወቅት በሌሎች እዞች እንደሚደረገው ሳይሆን ለፕሬዝዳንቱ ገለጻ ያደረጉት የእዙ አዛዥ ጄኔራል ታሪኩ እንጂ የፖለቲካ ካድሬው አልነበረም። ይህም ፕሬዝዳንቱ ቀደም ብሎ ለሰሙት ካድሬዎችን ይንቃሉ ለሚለው ክስ ማረጋገጫ ሆነላቸው። ፕሬዝዳንቱ ጦሩ አስተያየቱንና ጥያቄውን እንዲያቀርብ እድል ሲሰጡ በጦሩ በኩልም የሚከተሉት ጉዳዮች ተነሱ። ቀለብ በተሟላ ሁኔታ በወቅቱ የማይደርስ ከመሆኑም በላይ ዘይትና ስኳር የመሳሰሉትን በራሳቸው ገንዘብ እየገዙ የሚያሟሉ መሆኑን፣ ለቤተሰብ የሚልኩት ተቆራጭ በአግባቡ የማይደርስ መሆኑን፣ ደሞዝ በወቅቱ እንደማይከፈላቸው፣ ከአስመራ በርካሽ ገዝተው በወታደራዊ ተሽከርካሪዎች አጓጉዘው የሚያመጡትን የፍጆታ ዕቃ በእጥፍ ጨምረው በመሸጥ አላግባብ ያተርፉብናል፣ ይነግዱብናል የሚሉ ነበሩ። የእዙ አዛዥ ለጥያቄዎቹ መልስ ለመስጠት ፕሬዝዳንቱን ፍቃድ ቢጠይቁም ሳይፈቀድላቸው ቀረ። እነዚህ ጥያቄውን ያቀርቡ የነበሩ የሰራዊቱ አባላት ሆን ተብሎ በየቦታው ተበታትነው እንዲቀመጡ የተደረገና ጥያቄዎቹም በድርጅታዊ መንገድ የተዘጋጀ እንደነበረ ከቡድኑ ጋር የነበሩ አባል ግምታቸውን ገልጸውልኛል። ፕሬዝዳንቱም የጦሩን አቤቱታ ካዳመጡ በኋላ አስቸኳይ ውሳኔ የሚሰጡ መሆናቸውን ገልጸው ወደ አስመራ ተመለሱ። ፕሬዝዳንቱ የግንባሩን ጉብኝት ጨርሰው ወደ አስመራ እንደተመለሱ የሁለተኛ አብዮታዊ ሰራዊት ዋና አዛዥ ሜጀር ጄኔራል ረጋሳ ጂማና ወታደራዊ የፖለቲካ መምሪያ ኃላፊው ኮሎኔል ሸዋረጋ ቢሆነኝ ከምድብ ስራቸው ተነስተው ወደ አዲስ አበባ በመሄድ ተከታታይ ትዕዛዝ እንዲጠባበቁ አደረጉ። በሜጀር ጄኔራል ረጋሳ ምትክም ብርጋዴር ጄኔራል ውበቱ ጸጋዬን በጥብቅ አዛዥነት መደቡ። ፕሬዝዳንቱ ስለ ብርጋዴር ጄኔራል ታሪኩና የመክት ዕዝ አዛዥ ስለነበሩት ጄኔራል ከበደ ጋሼ ጉዳይ ለመነጋገር ከተከታዮቻቸው ጋር በአስመራ ቤተ መንግሥት ስብሰባ ተቀመጡ። በብርጋዴር ጄኔራል ከበደ ጋሼ ላይ የቀረበው ክስ ስራውን በሚገባ አያከናውንም፣ የሥራ ፈቃደኝነት የሌለውና ኪሱን በማደለብ ላይ የሚገኝ ነው የሚል ነበር። በብርጋዴር ጄኔራል ታሪኩ ላይ ጦሩ ካቀረበበት ክስ በተጨማሪ ለበላዮቹ የማይታዘዝ ሞገደኛ ከመሆኑም በላይ ከተማ የሚያዘወትር፣ ለካድሬዎች ከፍተኛ ንቀት ያለው፣ በአጭሩ ሀብት ስላለው በሰራዊቱ ከመቀጠል ይልቅ በጡረታ ለመገለል የሚፈልግ እንደሆነ ያትታል። እንደዚሁም በትግራይ አዛዥ በነበረበት ጊዜ ህወሓት እስረኞችን ከመቀሌ ወህኒ ቤት ሲያስወጣ እኔ የወህኒ ቤት ጠባቂ አይደለውም በሚል እርምጃ ሳይወሰድ መቅረቱ ለክሱ ማጠናከሪያ ሆኖ ቀረበ። በዚህ ስብሰባ ላይ የተገኙት አንደኛ ሌተናል ጄኔራል ተስፋዬ ገብረ ኪዳን፣ ሁለተኛ ሜጀር ጄኔራል ኃይለ ጊዮርጊስ ሀብተ ማርያም፣ ሶስተኛ ሜጀር ጄኔራል ስዩም መኮንን፣ አራተኛ ሜጀር ጄኔራል መስፍን ገብረ ቃል፣ አምስተኛ ኮሎኔል እንዳለ ተሰማ፣ ስድስተኛ ኮሎኔል ተስፋዬ ወልደ ስላሴ፣ ሰባተኛ ጄኔራል ከፈለኝ ይብዛና ስምንተኛ ሻለቃ ካሳዬ አራጋው ነበሩ። ፕሬዝዳንቱ በጄኔራል ታሪኩ ላይ የቀረበውን ክስ ከገለጹ በኋላ ስለሚወሰደው እርምጃ ተሰብሳቢዎቹ ሐሳብ እንዲሰጡ ይጠይቃሉ። የመከላከያ ሚኒስትሩ ጄኔራል ኃይለ ጊዮርጊስ ታሪኩ ከበላዮቹ ጋር የማይስማማ መሆኑንና እሳቸውም ከአሁን በፊት በሥነ ሥርዓት ጉድለት 100 ብር የቀጡት መሆኑን አስረድተው አሁን የተነገረበት ክስ ሙሉ በሙሉ እውነት እንኳን ቢሆን ከአሁን በፊት ያበረከተውን አገልግሎት ግምት ውስጥ በማስገባት በጡረታ እንዲገለል የሚል ሐሳብ አቀረቡ። ኮሎኔል ተስፋዬ ወልደ ስላሴም ጄኔራል ታሪኩ የኮርስ ጓደኛቸው መሆኑን በመግለጽ ምንም አይነት አስተያየት ለመስጠት የሚቸገር መሆኑን አስረዳ። ኮሎኔል እንዳለ ተሰማ በበኩላቸው ጉዳዩ አስቸኳይ አለመሆኑን፣ አዲስ አበባ ስንደርስ ጉዳዩን በጥሞና አይተንና ፈትሸን ጥፋተኛ ነው የሚያሰኝ ወንጀል እንኳን ቢገኝበት በሰራዊቱ ሕግ መሰረት ጉዳዩ በጦር ፍርድ ቤት እንዲታይ ቢደረግ አግባብ መሆኑን ጠቅሰው አስተያየታቸውን ይሰጣሉ። የተሰጡት አስተያየቶች ያልጣማቸው ፕሬዝዳንት መንግስቱ ግን
ይህን ሁሉ ክስ ሰምተን ውሳኔ ሳንሰጥ ብንሄድ በጦሩ በኩል ምን እንደሚያስከትል የገባችሁ አይመስለኝም። ሁሉንም ለእኔ ለመተው ነው የምትፈልጉት?
በማለት ተቆጡ። አንዳንዶቹ አንድ አይነት እርምጃ መወሰድ እንዳለበት በመግለጽ የፕሬዝዳንቱን ሐሳብ አጠናከሩ። በመጨረሻም ተሰብሳቢዎቹ አንድ አይነትና ቁርጥ ያለ ውሳኔ ላይ ሳይደርሱና የተወሰነው ምን እንደሆነ ሳያውቁ ስብሰባው ተቋጨ። ፕሬዝዳንቱ ከዚህ ስብሰባ በኋላ የኤርትራ ጉብኝታቸውን ከማጠናቀቃቸው በፊት በመርከብ ሆነው የሃኒሽ ደሴቶችን ጎብኝተው ጉዟቸውን ወደ አሰብ ቀጠሉ። በመንገድ ላይ እንዳሉ በመርከቧ ውስጥ የነበሩ ባለስልጣናት እርስ በርሳቸው ይንሾካሾካሉ። ከጥቂት ጊዜያት በኋላም ጦሩ በተሰበሰበበት ጄኔራል ታሪኩ ኃይሌ መረሸናቸው፣ ጄኔራል ከበደ ጋሼም ማዕረጋቸው ተገፎ ከሰራዊቱ በሳንጃ መባረራቸውን የሚገልጽ ቴሌግራም ከሁለተኛ አብዮታዊ ሰራዊት ጥብቅ አዛዥ ከጄኔራል ውበቱ ጸጋዬ ለፕሬዝዳንቱ መድረሱ ታወቀ። ፕሬዝዳንት መንግስቱ ወደ ኤርትራ ከመነቃነቃቸው በፊት ኮምጨጭ ያለ እርምጃ ለመውሰድ አስበው መሄዳቸውን የሚያሳዩ አንዳንድ ፍንጮች ነበሩ። ጄኔራል ከበደ ጋሼ የተቀጡበት የመክት እዝ አዛዥ ሆነው ያ ሁሉ ተሽከርካሪ ሲወድምና የኪነት ቡድኑ አደጋ ላይ ሲወድቅ በቂ ጥበቃና ትብብር አላደረጉም በሚል ነበረ። በጄኔራል ታሪኩ ላይኔ ላይ የተወሰደው እርምጃ ከሕግ ውጪ በችኮላ የተሰጠ ውሳኔ ነበር። በመጀመሪያ ጄኔራሉ የብሔራዊ ሸንጎ አባል ስለነበረ በሕጉ መሰረት የሚያስከስስ ወንጀል እንኳን ቢኖርበት ብሔራዊ ሸንጎ ተወያይቶ በሕጉ መሰረት የተሰጠውን መብት በቅድሚያ አንስቶ ጉዳዩ በምርመራ ችሎት ከታየ በኋላ ለጦር ፍርድ ቤት መቅረብ ነበረበት። ለጄኔራሉ ክስ ማጠናከሪያ ሆኖ የቀረበበት የናደው እዝ አዛዥ ከመሆኑ በፊት የተፈጸሙ ጉዳዮች በመሆናቸው ጥፋቱን በአንዴ አጠራቅሞ ከፍተኛ እርምጃ ከመውሰድ ይልቅ ጥፋቱ በተፈጸመበት ወቅትና ጊዜ ተገቢና ተመጣጣኝ ቅጣት ተሰጥቶት ቢሆን ኖሮ ጄኔራል መኮንኑን ለማረም በረዳ ነበር።
ነገር ግን ይህ ሁሉ አልተደረገም። ሕግና ስርዓት ተጥሶ በግብታዊነት የሚወሰድ እርምጃ ደግሞ የማታ ማታ የራሱ መዘዝ ይኖረዋል። ጄኔራል ታሪኩ ኃይሌ ከተገደለ በኋላ ከፍተኛ የወታደራዊ ችሎታ የነበረው ንቁ፣ ቀልጣፋና ጀግና፣ የማይመስለውን ትዕዛዝ የማይቀበል መኮንን እንደነበር አድርገው ይስሉታል። አልፎ ተርፎም የሱ መገደል በኤርትራና ትግራይ በተካሄዱ ዘመቻዎችና እንዲሁም ጦሩ በግድያው ቅሬታ አድሮበት መፈንቅለ መንግስት ለማካሄድ እንደተነሳሳ አድርገው ያቀረቡና የጻፉም አሉ። ይህ ግን የጄኔራሉን ደካማና ጠንካራ ጎን በሚገባ ሳይገመግሙ ፕሬዝዳንቱን ለማጥላላት የሚነገር የፈጠራ ወሬ ነው። መኮንኑ ያልሆነውን ለራሱም ከፍተኛ ግምት በመስጠት ሌሎችን በንቀት የሚመለከት ትዕቢተኛ ነበር። በተግባር እንደታየውም የቀድሞ የክብር ዘበኛ መኮንኖችን የሚንቅና የማይታዘዝ ነበር። ጎንደር በነበረበት ጊዜም ከጄኔራል ረጋሳ ጂማ ጋር በዚህ ምክንያት አይስማሙም ነበር። የበላይ አካላት ይህንኑ ቅራኔ እያወቁ ሁለቱን በአንድ አካባቢ መመደባቸው ከፍተኛ ስህተት ነው። ጄኔራል ታሪኩ ለበላዮቹ አለመታዘዙ የሚያስመሰግነው ወይም የሚደነቅለት ባህሪ ሳይሆን የሰራዊቱን የእዝ ሰንሰለትና ዲሲፕሊን በመጣሱ የመጥፎ አዛዥና መሪ ባህሪ የተላበሰ መሆኑን ነው የሚያረጋግጠው። በጦር ሜዳም ቢሆን ቀደም ብሎ በጎንደር አርማጭሆ በእሱ አመራር የተካሄደው አሰሳ አልተሳካም። የ503ኛ ግብረ ኃይል ለአዛዥ በነበረበት ጊዜም ሆነ የአራተኛ ክፍለ ጦር አዛዥ ሆኖ በሰራበት ወቅት የተለያዩ ውድቀቶች መከሰታቸው ይታወቃል። በ1978 ዓ.ም ወያኔ መሃል መቀሌ ገብቶ እስረኞቹን ሲያስለቅቅ የእዙ አዛዥ ታሪኩ ላይኔ ነበር። የናደው እዝና የአፋቤት ግንባር መናድ የጀመረውም በህዳር ወር 1980 ዓ.ም ታሪኩ አዛዥ በነበረበት ወቅት እንደሆነ መታወቅ አለበት። ከጄኔራል ታሪኩ መገደል በኋላ የሊቀመንበሩ የኮርስ ጓደኛና የ19ኛ ኮርስ የሆለታ ምሩቅ የሆነው ብርጋዴር ጄኔራል ጌታነህ ኃይሌ የናደው እዝ አዛዥ ሆኖ ተሾመ። ጄኔራል ጌታነህ ንቁ፣ ቀልጣፋና ደፋር መኮንን ነበረ። አብዛኛውን ጊዜ የሰራው በምስራቅ እዝ እንጂ ኤርትራ ሲመደብ የመጀመሪያው ጊዜ ነበር። የአፋቤትን ውድቀትም ከታሪኩ ግድያ ጋር ለማያያዝ የሚሞክሩ አሉ። ይህ አባባል ግን ኮሎኔል መንግስቱን ለማሳጣትና ለፕሮፓጋንዳ ጠቀሜታ ካልሆነ በስተቀር እጅግ የተጋነነ አስተያየት ነው። በመሰረቱ ውድቀቱ ከብዙ ምክንያቶች ጋር የተያያዘ ነው። ሻዕቢያ ቀደም ሲል በህዳር ወር በሰነዘረው ማጥቃትና በምርኮ ወቅታዊና ጠቃሚ መረጃ በማግኘቱ፣ የጄኔራል ታሪኩ መገደልና የአዲስ አዛዥ መመደብ በፈጠረው ክፍተት በጦሩና በአዛዦቹ በኩል ያስከተለውን መደናገጥ ግንዛቤ ውስጥ በማስገባት መጋቢት 8 ቀን 1980 ዓ.ም በናደው እዝ ግንባር አጠቃላይ ማጥቃት ሰነዘረ። አብዮታዊ ጦሩም ከ3 ቀናት ከባድ የመከላከያ ውጊያ በኋላ መጋቢት 11 ቀን 1980 ዓ.ም የናደው እዝ ማዘዣ ጣቢያ በጠላት እጅ ወደቀ። በእዙ ስር የነበሩ ክፍለ ጦሮችም ተበታተኑ። አዲሱ አዛዥም በሻዕቢያ መትረየስ መዋይታቸው ላይ ተመተው ቆሰሉ። የሁለተኛ አብዮታዊ ሰራዊት ጥብቅ አዛዥ የነበሩት ብርጋዴር ጄኔራል ውበቱ ጸጋዬ ወደ አፋቤት በመሄድ ውጊያውን ለመምራት ሞክረው ሳይሳካላቸው ቀረ። በዚህ ግርግር መካከል ራሳቸውም አቅጣጫ ስተው ወደ ሻዕቢያ ወረዳ በማምራት ላይ ሳሉ አንድ የአካባቢው ተወላጅ የሆነ በእኔ አምር የሰራዊቱ ተባባሪ ሆኖ መረጃ ሲያቀርብ የነበረ ጄኔራሉን ስላወቃቸው ትክክለኛውን መንገድ መርቶ በማሳየት ከምርኮ እንዳዳናቸው በወቅቱ ሲነገር ነበር። በአፋቤት ግንባር ከግዙፉ የናደው እዝ መደምሰስ በኋላ ከረን ላይ የነበረውን ጦር የተቀላቀሉት ከ10,000 የማይበልጡ አባላት ነበሩ። በውጊያውም የክፍለ ጦር የልዩ ልዩ ክፍል አዛዦችና የፖለቲካ ካድሬዎች ተሰውተዋል። የሶቪየት ሁለት አማካሪዎች፣ የእዙ ምክትል አዛዥ እንዲሁም በርካታ መኮንኖችና ወታደሮች ተማርከዋል። ከብዙ የአፍሪካ ሀገራት ወታደራዊ ኃይል የበለጠ የመሳሪያ ክምችትና የሰው ኃይል የነበረው እዝ ሲሆን ከፊሉ መሳሪያ በወገን ጦርና በውጊያ መካከል ሲወድም፣ በርካታው ደግሞ በሻዕቢያ ተማርኳል። የአፋቤትን ውድቀት የውጭ ጋዜጠኞችና የዜና ማሰራጫዎች ከፈረንሳዩ የቪየትናም ሽንፈት ከዴይን ቤንፋ ጋር ሊያወዳድሩትና ሊያመሳስሉት ሞክረዋል። ነገር ግን የዴይን ቤንፋ ውጊያ ምዕራቡና ምስራቁ ወይም ኮሚኒዝምና ካፒታሊዝም የተፋጠጡበት ዓለም አቀፍ ይዘት የነበረው ውጊያ ሆኖ ፈረንሳይንና አሜሪካንን ለውስጥ ፖለቲካ ችግርና ውጥረት የዳረገና ሽንፈቱም ከባድ ዓለም አቀፍ ቀውስ ያስከተለ ነበረ። የአፋቤት ውጊያ ግን ሻዕቢያን በከፍተኛ ደረጃ በመሳሪያ እንዲጠናከር ከማድረግ ያለፈ ዓለም አቀፍ ይዘት ያልነበረው፣ ኤርትራን ነፃ ለማውጣት መንገድ የከፈተ እንጂ ምጽዋ እስኪያዝ ድረስ ወሳኝ ድል አልነበረም። ከአፋቤት ግንባር መደምሰስ በኋላ ሻዕቢያ በውጊያው የበላይነቱን በመያዝ በሞራል ብቻ ሳይሆን በመሳሪያ ኃይል በከፍተኛ ደረጃ ተጠናከረ። በዚህ ምክንያትም በተሰነይ፣ በአቆርዳትና በባሬንቱ የሚገኙትን የወገን ጦሮች ለማጥቃት በዝግጅት ላይ ስለነበረ በአዛዡ ዕቅድና በፕሬዝዳንት መንግስቱ ይሁንታ ጦሩ ቦታውን ለቆ ወደ ከረን ግንባር እንዲሰበሰብ ተደረገ። የወገን ጦርም ከናደው እዝ የተበታተኑትንና በከረን ግንባር የነበሩትን አባላት በማሰባሰብ በሜጀር ጄኔራል ሁሴን አህመድ አዛዥነት ከረንና አካባቢዋን ከጠላት ጥቃት እንዲከላከል ግዳጅ ተሰጠው። የበላይነቱን ይዞ የነበረው የወገን ጦር በከረን ግንባር፣ በምጽዋና በከፊል ደጋማው ኤርትራ ላይ ተወሰነ። ከናደው እዝ መደምሰስ በኋላ አንደኛ ሜጀር ጄኔራል ደምሴ ቡልቶ ከመከላከያ ዘመቻ ዋና መምሪያ የሁለተኛ አብዮታዊ ሰራዊት ዋና አዛዥ፣ ሁለተኛ ብርጋዴር ጄኔራል ቁምላቸው ደጀኔ የሁለተኛ አብዮታዊ ሰራዊት ምክትል አዛዥ፣ ሶስተኛ ብርጋዴር ጄኔራል ሁሴን አህመድ የሁለተኛ አብዮታዊ ሰራዊት ምክትል አዛዥና የከረን ግንባር አዛዥ፣ አራተኛ ብርጋዴር ጄኔራል ወርቁ ቸርነት የሁለተኛ አብዮታዊ ሰራዊት ምክትል አዛዥና የፖለቲካ መምሪያ ኃላፊ ሆነው ተመደቡ ይሉናል ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸው ላይ። እኛም ለዛሬ ለታሪክ ማስታወሻነት ይረዳን ዘንድ አቀረብንላችሁ። በቀጣይ በአዲስ ታሪክ እንገናኝ። ይህም የኢትዮጵያ ታሪክ ነው።